ሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል አምስተኛ ዓመት የብልጽግና ፓርቲ ምስረታ በማዕከላዊ ኢትዮጵያ ክልል ተከብሯል። የብልጽግና ፓርቲ የፖለቲካ ምህዳርን ከማስፋት ጀምሮ በርካታ ድሎችን ማስመዝገቡን የገለጹት በብልጽግና ፓርቲ የማዕከላዊ ኢትዮጵያ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ዶክተር ዲላሞ ኦቶሬ ፓርቲው በሀገሪቱ ውስጥ የነበሩ የፖለቲካ ስብራቶችን የመጠገን ስራ መስራቱንም ተናግረዋል።
ባለፉት 6 የትግል ጉዞ ዓመታት ፓርቲያችን ብልጽግና የኢትዮጵያን የፖለቲካ ስብራት ለመጠገን በኢትዮጵያ የፖለቲካ ታሪክ ሲጠየቁ የነበሩ የሕዝቦችን ጥያቄ ከቃል ባለፈ ተግባራዊ ምላሽ ሰጥቷል፣ በመስጠት ላይ ይገኛል። በሂደቱ በርካታ ለውጦችም ተመዝግቧል። የፖለቲካ የባህል ለውጥም አምጥተናል። ቀሪዎችንም በመምጣት ላይ እንገኛለን። የመጡ ለውጦችም የሀገሪቱን የፖለቲካ የኢኮኖሚያዊና ማህበራዊ ስብራቶችን የሚጠግን፣ ዛሬ ያለንበትን የዓለም ሁኔታ የሚዋጅና የነገውን የኢትዮጵያን ብልጽግና ጉዞ ህልም እውን ለማድረግ እየሰራ ያለው ፓርቲ ነው። በሀገሪቱ ውስጥ ሁሉም የኢትዮጵያ ሕዝቦችና ብሔሮች ለኢትዮጵያ እኩል ኃላፊነት ያላቸው ነው ሳለ ግን በፖለቲካ አሰላለፍና አፈራረጅ ባለፉት 30 ዓመታት በነበረው የፖለቲካ ትግል ውስጥ ዋናና አጋር በመሆን ጠላትና ወዳጅ እየተባለም ዜጎች የሚፈረጁበት፣ በዚህም ምክንያት ከሀገሪቱ ለመሰደድ የበቁበትና የፖለቲካ ምህዳሩ ጠቦ የነበረበት ሁኔታዎች ለብልጽግና ፓርቲያችን መወለድና መመሰረት አንዱ መሰረታዊ ምክንያቶች ናቸው። ዛሬ ብልጽግና ፓርቲ እነዚህን የልዩነት ግንቦችን በማፍረስ በሀሳብ የበላይነት ላይ ብቻ የተመሰረተ የፖለቲካ አደረጃጀቶች እንዲፈጠሩም ተደርጓል።
ከፖለቲካ ፓርቲዎች ጋር በፉክክርና በትብብር የመስራት ባህልን ያዳበረ ፓርቲ መሆኑን የጠቀሱት ዶክተር ዲላሞ የዴሞክራሲ ተቋማት ስብራትን በመጠገን ተቋማቱ ነፃና ገለልተኛ ሆነው እንዲሰሩ የብልጽግና ፓርቲ መስራቱንም አንስተዋል።
በሀገራችን አንዱ የፖለቲካ ስብራት የነበረው የዲሞክራሲ ስርዓት ግንባታ ችግር ነው። የዲሞክራሲ ስርዓት የሚሳለጠው በነፃና በገለልተኛ የዲሞክራሲ ተቋማት አማካኝነት ነው። ከዚህ አንጻር የዲሞክራሲ ተቋማት ነፃ፣ ገለልተኛና ተአማኒ እንዲሆኑ በሀገራችን አሁን ብዙ ስራ መስራት ይኖርብናል። ከለውጡ በፊት የነበሩ የእነዚህ ተቋማት ስብራትም ይህንኑ ባህሪ ለመላበስ አለመቻል ነው። ከለውጡ በኋላ የብሔራዊ ምርጫ ቦርድ፣ የሰብአዊ መብት ኮሚሽን፣ የእንባ ጥበቃ ተቋማት፣ የመገናኛ ብዙኃን ባለስልጣን እንደገና በአዲስ መልክ እንዲደራጅም ብልጽግና ፓርቲ የአንበሳውን ድርሻ ተወጥቷል።
በኢኮኖሚው ዘርፍም የግብርና ምርታማነትን የሚያሻሽሉ ተግባራትን በማጠናከር በርካታ ውጤታማ ስራዎች መሰራታቸውን ጠቅሰዋል።
የዝናብ ወቅት ብቻ ክረምት ሲጠበቅ የነበረው የግብርና ባህል ተቀይሮ የበጋ መስኖ በመጠቀም በኩታ ገጠም እርሻና መሬት ቆሞ እንዳድር በተሰራው ስራ ዓመቱን በሙሉ የሚመረትበት የአመራረት ባህል በክልላችንም እየመጣ ይገኛል። በአረንጓዴ አሻራ እየተሰሩ ያሉ ስራዎችም ሀገራችንም ሆነ ክልላችን ከመመናመን አልፎ እየጠፋ የነበረውን አረንጓዴ ምህዳር እየተመለሰ ይገኛል። ኢትዮጵያ ከመራቆት ወደ አረንጓዴነት እየተሻገረች ትገኛለች። የዚህ ትሩፋት ባለቤት የሆነው የክልላችን አንዱ መገለጫ ነው። ኢትዮጵያን ለማዘመን በተሰራው የኢንዱስትሪ ምርታማነት ስራ አያሌ ምርቶች በሀገር ውስጥ ለማምረት እየተቻለ ሲሆን ከዚህ በፊት ከውጭ የሚገቡትን ምርቶች በሀገር ውስጥ ምርት ለመተካትም ስራ እየሰራ እንገኛለን።
ከተሞችን የማዘመንና የኮሪደር ልማት ስራዎች በክልሉ በቅርብ ጊዜ ይጀምራሉ ያሉት ዶክተር ዲላሞ ከለውጡ በፊት የነበረውን የማክሮ ኢኮኖሚ ስብራትን ለመጠገን ሀገር በቀል የኢኮኖሚ ማሻሻያ ላይ በተደረገው ስራ ውጤት እንደታየበትም ገልጸዋል።
በህዝብ ንቅናቄ የሚመሩ የትምህርት፣ የጤና፣ የስራ ዕድል ፈጠራ፣ ከተረጂነት መላቀቅ፣ የገቢ አቅም ማሳደግ፣ የሰላምና ጸጥታ የማረጋገጥ ጉዳይ፣ ኑሮ ውድነትን የማሻሻል እና ሌሎችም ስራዎች በቀጣይ ጊዜ በፓርቲ መሪነት ትኩረት አግኝተው በህዝብ ባለቤትነት እንዲመራ ከማድረግ የዚህ ፕሮግራም ተሳታፊዎች ልዩ ትኩረት ሰጥተን በቀጣይ ልንረባረብ ይገባል የሚል መልእክትም አስተላልፋል። በአጠቃላይ በክልላችን የተጀመሩ የመንግስትና የፓርቲ ስራዎች በተደራጀ መልኩ ውጤታማ እንዲሆን በእንቅፋትነት በተለዩ ጉዳዮች ላይ ማለትም ብልሹ አመለካከቶች፣ አሰራሮችና እንዲሁም የስልጣን አታይ ችግሮች በቀጣይ የሁላችንም ርብርብ የሚጠይቅ በመሆኑ በዚህ አጋጣሚ ከዚህ ትግል አኳያ ጥሪ ለማስተላለፍ እፈልጋለሁ።
በእስካሁኑ ጉዞ በጉድለት የታዩ ተግባራት ላይ በቀጣይ በልዩ ትኩረት መስራት እንደሚገባም ዶክተር ዲላሞ ኦቶሬ አሳስበዋል።